እንደምናላችሁ ውድ ተማሪዎች፣ ይህ የአምስተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 2 ላይ ደርሰናል። ርዕሱ አዕዋፍ ይላል። በዚህ ርዕስ ስር የመስከረም ወፍን ይገልጻል። ስለሱ አጠር አድርጌ አነብላችኋለሁ። በኢትዮጵያ ዘመን አቆጣጠር የኢትዮጵያ ዓመት መግቢያ የመጀመሪያ ወር መስከረም ከሌሎች ወራት በተለየ መልኩ በተፈጥሮ ውበት ያሸበረቀ ነው ይባል ማጋነን አይሆንም። የመስከረም ወር የክረምቱ መገባደጃ በመሆኑ በእጽዋት አበባዎች በተለይም የአደይ አበባ የሚያብብበት በመሆኑ ለአይን ማራኪ ወቅት ነው። ከአደይ አበባ ውበት በተጨማሪም የመስከረም ወርን ለየት ከሚያደርጉት ነገሮች አንዱ ከወትሮ ለየት ያሉ ለአይን የሚማርኩ የአዕዋፍ ዝርያዎች ወይም የመስከረም ወፎች የሚታዩበት በመሆኑ ነው። አንዳንድ ወንድ የወፍ ዝርያዎች የላባቸውን ቀለም በመቀየር ወይም የጅራታቸውን ላባ በማሳደግ ከወትሮው ለየት ብለው በዓመት አንዴ በመስከረም ወር ይታያሉ። እነኚህ የወፍ ዝርያዎች በተለምዶ የመስከረም ወፍ ተብሎ ይጠራሉ። መስከረምን ጠብቀው ከሌላ አካባቢ የሚመጡ ሳይሆኑ ዓመቱን ሙሉ በሚገኙበት ቦታ የሚኖሩ ናቸው። ነገር ግን በአብዛኛው ማህበረሰብ ዘንድ በዓመት አንዴ መስከረምን ጠብቀው እንደሚመጡ እንጂ ዓመቱን ሙሉ ኢትዮጵያ ውስጥ እንደሚኖሩ ግንዛቤ የለም። ወፎቹ ቀለማቸውን የሚቀይሩት በመራቢያ ወቅታቸው እንደሆነ አብዛኞች ምሁራኖች ይስማሙበታል። የመስከረም ወፎች በሚራቡበት ወቅት ላባቸውን ቀስ በቀስ በሙሉ በማርገፍና በሌላ ቀለም ላባ በመቀየር ወይም የጅራት ላባቸውን በማሳደግ አምረውና በአካል ግዙፍ መስለው በመታየት ተቃራኒ ጾታን ለመሳብ የሚያደርጉት ጥረት ነው። ይህም ሂደት በዓመት አንዴ በመስከረም ወር ብቅ ብለው ከዚያ በኋላ የሚጠፉ አዲስ የወፍ ዝርያዎች ያስመስላቸዋል። የመስከረም ወፍ አንድ ብቻ ሳትሆን በርከት ያሉ የወፍ ዝርያዎችን የሚያጠቃልል የወል ስም ነው። እነኚህ በቪዲዮኢዴ እና ፕሉሴዴ በተባሉ ሁለት ቤተሰቦች ውስጥ የሚመደቡ ዝርያዎች ናቸው። እሺ ተማሪዎች፣ ምንባቡን እያነበባችሁ እንድትለማመዱ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ።